ይስጥልን ተመልካቾቻችን፣ እንደምን አላችሁ? የእኛ ከተማ ፕሮግራማችን ተጀምሯል። ባለፈው ሳምንት ከከተማና መሰረተ ልማት ሚኒስቴር ሚኒስትር ክብርት ጫልቱ ሳኒ ጋር በተለያዩ ሀሳቦች ቆይታ አድርገን ነበረ። ክፍል 2 ይቀጥላል። አብራችሁ እንድትሆኑና እንድትከታተሉን በአክብሮት እንጋብዛለን። በድጋሚ ክብርት በጣም እናመሰግናለን።
እኔም አመሰግናለሁ።
ባለፈው ሳምንት የተለያዩ ሀሳቦችን እያነሳን ነበረና በተለይ በ UIDP፣ በከተሞች ፕላን እንዲሁም ደግሞ በማዘጋጃ ቤት ማስፋፋትና የቤት ፕሮጀክቶችን በማስፋፋት ረገድ የተሰሩ ስራዎችን እያነሳን ነበረ። በ UIDP ፕሮጀክት በርካታ ስራዎች ነው የተሰሩት። ከዛ ውስጥ በደንብ መጥቀስ የሚቻለው ምናልባት የሴፍቲኔት ፕሮግራምን ማንሳት የምንችል ይመስለኛል። እና እንደው በዛ በሴፍቲኔት ፕሮግራም ምን ያክል ሰዎችን ማቋቋም፣ ከፍ ማድረግ፣ ኑሯቸውን መደገፍ ተችሏል? በየ3 ዓመቱ ይመስለኛል አንድ ሰው በሴፍቲኔት ታቅፎ ወደ ሌላ ፕሮግራም shift የሚያደርገው እና የተገኙ ውጤቶች፣ በቀጣይ የታሰቡ ነገሮች ምን ይመስላሉ?
እሺ፣ አመሰግናለሁ። ሁለት መሰረታዊ ፕሮጀክቶች ናቸው ያሉን እንደ ከተማና መሰረተ ልማት ሚኒስቴር። አንዱ UIDP ያልኩት ነው። ሁለተኛው ፕሮግራም ደግሞ የከተሞች ልማታዊ ሴፍቲኔት ፕሮግራም ነው የሚባለው። ስሙም ልማታዊ ነው አይተሽ እንደሆነ። ይሄ የሚደረግበት ዋነኛው ምክንያት እንግዲህ ከተሞች ከተማ ውስጥ እጅ አጠር ዜጎች አሉን። እነኚህ እጅ አጠር ዜጎች ደግሞ በፕሮጀክት ተቀርጸው ካፒታል እጃቸው ላይ ስለሌለ ብቻ መስራት እየቻሉም ጭምር ግን ደግሞ እንዳው ለተመጽዋችነት እጃቸውን የሚዘረጉ መንገድ ላይ የወጡ ዜጎች ያሉን ስለሆነ ይሄ ፕሮግራም በዋናነት ሰዎች ላይ ትኩረት አድርጎ ነው የሚሰራው። ይሄ በተለይ እንግዲህ የዚህ የስራ እድል ፈጠራ part ኡን በከፍተኛ ደረጃ ትኩረት የሚያደርግ ነው። ይሄ የአካባቢ ልማት ላይ በቀጥታ የሚሳተፉ ዜጎችን አካባቢያቸውን እያለሙ እነሱም ደግሞ ገቢ የሚያገኙበት፣ ከትርፍ ጊዜያቸው ውጪ ደግሞ ሌላ ተጨማሪ ገቢ ማስገኛ ስራዎች ላይ የሚሰሩበት በጣም ውጤታማ ስራ ነው። እንደ አፍሪካ ከተሞች የመጀመሪያ ነው ብሎ መውሰድ ይቻላል ይሄ ፕሮግራም። አንድም የ urban የ productive safety net ፕሮግራም የለም፣ የመጀመሪያ ነው በእኛ ሀገር ያለው። ይሄ እንዳውም ባለፈው ሳምንት ግምገማ ነበርና ከ World Bank team መጥቶ ውጤታማ ስለሆነ ሌሎች የአፍሪካ ከተሞች ላይ ሙከራ እናደርጋለን እያሉ ነበረ። ወደ ሲጀመር የኛም ወደ 11 ከተሞች ነበሩ የፕሮግራሙ ተጠቃሚ የነበሩት። ዛሬ ላይ 88 ከተሞችን አድርሰናል። በዋናነት እንግዲህ ከተማን እያለሙም ነው ዜጎች ገቢ የሚያገኙት። በተለይ የዚህ የአካባቢ ልማት ላይ የሚሳተፉ ዜጎች ስራ እየሰሩ ነው። ለምሳሌ አካባቢን በማጽዳት፣ ከተማን በማጽዳት፣ የከተማ አረንጓዴ መሰረተ ልማትን በመንከባከብ፣ greenery ን በመከታተል። እንግዲህ አካባቢያችንን ጽዱ ማለት ለምሳሌ አስፋልት አብዛኞቻችን ተኝተን ሌሊት የሚያጸዱ እነኚህ በዚህ ፕሮግራም ተጠቃሚ ሰዎች ናቸው። የቆሻሻ መጣያ አካባቢ የነበሩትን ቦታዎች ቀይረው ወደ green park የመቀየሩም ስራ ላይ የተለያዩ ስልጠናዎችን እያገኙ ጭምር ስራዎችን የሚሰሩት እነሱ ናቸው። ይሄ እንደተጠበቀ ሆኖ በቀን 5 ሰዓት አንዳንዴ 3 ሰዓትም ስራ እየሰሩ ይሄን ቀጥታ የሚከፈላቸው ላይ በትርፍ ጊዜያቸው ደግሞ ስልጠናም እየሰጠናቸው ጭምር የራሳቸውን ገቢ ማስገኛ ስራዎች ላይ እንዲሳተፉ እያደረግን ነው። ከዚህ አኳያ ትልቋ ተጠቃሚ አዲስ አበባ ከተማ ናት። አዲስ አበባ ከተማ ላይ ያሉ በተለይ እጅ አጠር ዜጎች የዚህ ፕሮግራም ተጠቃሚዎች ናቸው። ወደ 604,000 በላይ ዜጎች ናቸው የሚጠቀሙት። ወደ 65% የሚሆኑት ሴቶች ናቸው። በጣም ውጤታማ ፕሮግራም ነው ብለን መውሰድ እንችላለን። እንግዲህ ከዛ ውጪ ደግሞ የሚሰሩት ምንድን ነው? ለራሳቸው ገቢ የሚያስገኝ ስራ በተለይ የከተማ ግብርና ተብሎ አሁን በከፍተኛ ደረጃ ወደ emerging አይነት አዳዲስ ሀሳብ በሚመስል መንገድ ዛሬ ላይ almost ባህል ወደ መሆን ደርሷል። በተለይ የክቡር ጠቅላይ ሚኒስትራችን initiative የነበረው የ Green Legacy ን ተከትሎ አንድም መሬት ጾም ማደር የለበትም ከተባለው አኳያ ከተሞች ውስጥ ያሉ ሰፋፊ ቦታዎች፣ የትምህርት ቤት እርሻዎች፣ የቴክኒክና ሙያ ተቋማት፣ የመንግስትም ከመንግስት ውጭ ያሉትም ሰፋፊ መሬቶች እንዲሁም ደግሞ መሬት የሚባለው space ላይ እያንዳንዱ ሰው green የሆነ ነገር እንግዲህ የጓሮ አትክልትን ማለት እንችላለን።
ከእርሻ activity ውጭ ያለው ደግሞ ለምሳሌ ዶሮ ማርባት ሊሆን ይችላል፣ ንብ ማነብ ሊሆን ይችላል፣ የወተት ልማት ሊሆን ይችላል። ከፍተኛ ስራ እየሰሩ ይገኛሉ። ይሄ ብቻ ሳይሆን የንግድ አገልግሎትም ጭምር ስልጠና እየተሰጣቸው ራሳቸውን የሚችሉበት በየ3 ዓመቱ በዚህ ፕሮግራም የሚጠቀሙ፣ ከ3 ዓመት በኋላ ግን በራሳቸውም የሚቆጥቡት አላቸው። እንደገና ደግሞ ሲወጡ ደግሞ የሚሰጣቸው ማቋቋሚያ ፈንድ አለ። እሱን ተጨማሪ አድርገው ራሳቸውን ይችሉና ደግሞ ለሌላው እድሉን እየሰጡ የሚሄዱበት፣ ይሄ ተረጂነትን ማዕከል ያደረገ ሳይሆን ውጤታማነትን እንዲሁም ደግሞ ምርታማነትን ከግምት ውስጥ ያስገባ መሰረታዊ የሰዎች ላይ የሰው ሕይወት ጋር የቀረበ ፕሮግራም ነው ብሎ መውሰድ ይቻላል። እጅግ ውጤታማ ፕሮግራም ነው።
የኮሪደር ልማትና ጽዱ ኢትዮጵያ initiative በአዲስ አበባ ብዙ ምዕራፎችን የቀየረ ነገር ነው፣ ያው የሚታይ ነገር ነው እና ይህንን ነገር ደግሞ ወደ ሌሎች ከተሞችም ክልሎችም ማስፋት ያስፈልጋል ብዬ አምናለሁኝ። እንደው እንደ ከተማና መሰረተ ልማት ሚኒስቴር ከክልሎች ጋር በመነጋገር ይህንን ሀሳብ ወደ ኮሪደር ልማቱንም ጽዱ ኢትዮጵያ initiative ንም እንደ አጠቃላይ በደንብ ቀርቦ ለመስራት በአፋጣኝ ለመተግበር ምን የተያዘ እቅድ አለ?
ጥሩ። የአዲስ አበባ የኮሪደር development ልማትን እንዲሁም ደግሞ የጽዱ ኢትዮጵያ initiative ን በቅድሚያ እንግዲህ ክቡር ጠቅላይ ሚኒስትራችን የጀመሩት የሳቸው ሀሳብ ነው። እንዲሁም ደግሞ ከተማ አስተዳደሩም ከፍተኛ ስራ ከዚህ አኳያ እየሰራ ነው የሚገኘው። እኛም በጋራ በመሆን በሀሳብ፣ በስትራቴጂ፣ በፖሊሲ እንደጋገፋለን። እንግዲህ አዲስ አበባ ላይ እየተሰራ ያለው ስራ አዲስ አበባ የሚመጥናትን ገጽታ እያሳየ ያለ ፕሮጀክት ነው ብሎ መውሰድ ይቻላል። ምናልባትም ዜጎቻችንን የማይመጥኑ የህይወት ደረጃ ላይ የነበሩት inclusive development ን ከግምት ውስጥ ያስገባ፣ ለአንድ ወገን ብቻ ታሳቢ ያላደረገ፣ ምናልባት አንዳንዴ የልማት ስራዎች ያላቸውን ወይንም ሀብታምን ብቻ ከግምት ያስገቡ ነበር የሚሆን ሆኖ የነበረው። ዛሬ ላይ ግን ሁሉንም ሊያማክል በሚችልና ሁሉም በድርሻው ሊጠቀምባት የሚችል ከተማ ነው እንግዲህ እየተገነባ ያለው። ለምሳሌ አስፋልት እንሰራለን። አስፋልቱ ላይ የሚገለገለው በእርግጥ mass transport ላይ የሚጠቀመውም ዜጋ እንደጠበቀ ሆኖ አብዛኛው ደግሞ የግል መኪና ማሽከርከር የሚችል ወይንም ደግሞ ባለሀብት የሆነ ነው በአስፋልቱ የሚጠቀመው። Of course እንደ በነፃነት እንደ walkway ሌላው ማህበረሰብ ሊገለገል አይችልም። አሁን ግን አስፋልቱም ተሰርቶ አስፋልቱ ጎን ለጎን እንግዲህ የ bicycle lane አለ፣ walkway አለ። ይሄ ማለት የትኛውም የከተማ ነዋሪው ሳይሳቀቅ በነፃነት ወጥቶ የሚገባበት ከተማ እየተፈጠረ ነው ብሎ መውሰድ ይቻላል። ይሄ ከ housing አኳያ ደግሞ የማይመጥነው የመኖሪያ ቤት ውስጥ ይኖር የነበረው ዜጎቻችን ዛሬ ላይ ተጥሎ የሚቀር ሳይሆን እሱን የሚመጥነው መኖሪያ ቤት እየተሰጠውም ጭምር እየሆነ ያለውን ነገር በደንብ ማየት እንችላለን። እና ምናልባት የአዲስ አበባ ኮሪደር development ልማት እንደ ስሟ አዲስ አበባን የሚመጥን እና ኢትዮጵያውያንን የሚመጥን ልማት ነው እየተሰራ ያለው። ከዚህ አኳያ ዜጎቻችን እንግዲህ በሂደት ጥቅም እያገኙ ይሄዳሉ። ከዚህ በላይ ደግሞ ተጠቃሚው የከተማ ነዋሪው ነው። መሰረተ ልማት ሲስፋፋ የነበሩ ህንፃዎች ህይወት ይኖራቸዋል። የነበሩ ህንፃዎች value add ያደርጋሉ። የነበሩ ሁሉ እንቅስቃሴ ዋጋው ይጨምራል። ይሄ ዞሮ ዞሮ ለተጠቃሚው የሚሆን ስለሆነ value ን share የማድረግ ትልቅ ስራ መኖር ይጠበቅበታል ብለን እናምናለን። ከ housing stock ከማብዛትም አኳያ፣ ይሄ inclusive development የምንለውን concept ከማረጋገጥ አኳያ ድሃ የሚጣልበት ሳይሆን ቦታ አግኝቶ ተመጣጣኝ ህይወት መኖር የሚችልበትንም እድል የሚሰጥ ስለሆነ በጣም ትልቅ ስራ ነው ብለን ነው የምናምነው። ይሄ እንግዲህ በአዲስ አበባ ከተማ ብቻ ያለ ሳይሆን በሌሎች የሀገራችን ከተሞችም በከፍተኛ መነቃቃት፣ በከፍተኛ የመወዳደርም የመፎካከርም የመደጋገፍም ስሜት በከተሞቻችን ውስጥ የፈጠረ ነው ብለን መውሰድ እንችላለን። እና ብዙ ከተሞች ተመሳሳይ ስራዎች እየሰሩ ነው ያሉት። ደሴ ከተማን እንደ ምሳሌ መውሰድ እንችላለን። ጎንደርን፣ ባህር ዳርን፣ አዳማን፣ ቢሾፍቱን፣ ጅማን፣ እነ አርባ ምንጭን፣ እነ ሚዛንን ብዙ ልቁጠራቸው ካልኩኝ በጣም ብዙ ናቸውና ከመፍረሱ በፊት መጥተው ሀሳቡን እንዲያዩት አድርገናል። ሀሳቡን ከገዙት በኋላ ሄደው ስራዎቻቸውን እየሰሩ ነው። አሁን ደግሞ በሚቀጥለው ሳምንት ከንቲቦቻችንን እናመጣቸውና የራሳቸውንም እዚህ ስላለውም ነገር ማነጻጸር እንዲችሉ። ይሄ ማለት አዲስ አበባ ያላት አቅም ሌሎች ከተሞቻችን ይኖራቸዋል ማለት አይደለም። At least ግን ፕላንን ጠብቆ መሄድ አቅም የሚጠይቅ ጉዳይ አይደለም፣ commitment የሚጠይቅ ነገር ስለሆነና ዛሬ የሚዘረጉ መሰረተ ልማቶች ውድ ከመሆናቸው ጋር ተያይዘው ነገ የማይፈርሱ ስለመሆናቸው እርግጠኛ መሆንና የአካባቢውን ፕላን ከግምት ውስጥ ያስገባ፣ የዜጎችንም ሕይወት ከግምት ውስጥ ያስገባ መሆን ይጠበቅበታል። እንግዲህ ልማት ሲሰራ ልማት የሚሰራው ለሕዝብ ነው። ከተማ ደግሞ የመንግስት ሳትሆን የአስተዳደር ሳትሆን የሕዝብ እንደመሆኗ መጠን የሚሰሩ የትኛውም የከተማ ልማት ስራ በሕዝብ የታጀበ፣ በሕዝብ የተደገፈ፣ በሕዝብ ቁጥጥር እና ድጋፍ የሚደረግበት መሆን ስለሚጠበቅበት ህዝባችንም እንግዲህ ከዚህ ከኮሪደር development ኡ አሁን ከተጀመረው ከከተማ ልማት እንቅስቃሴ ጎን መቆም እንዲችል እንግዲህ ብዙ ስራዎች እየተሰሩ ነው ያለው። እውነት ለመናገር በየትኛውም ከተማ ውስጥ ልማትን በከፍተኛ ደረጃ እየደገፈ ያለው የከተማ ነዋሪው ነው። በዚህ አጋጣሚ የከተማ ነዋሪዎችንም እንዲሁ ማመስገን እፈልጋለሁ።
የከተሞችን የማስፈጸም አቅም ከማሳደግ አኳያ እንደው እንደ ሚኒስቴር መስሪያ ቤቱ ሁሉም በሀገራችን ያሉ ከተሞች በቅርበትም እንደ ክልልም ከእናንተ ጋር ይሰራሉ በተለያዩ መንገዶች እና የማስፈጸም አቅማቸውን ከመደገፍ ከፍ ከማድረግ አኳያ ምን አይነት ስራዎች ተሰርቷል? እንደው በዛስ የተገኘ ውጤት አለ ወይ?
ጥሩ፣ እንግዲህ የከተሞች ወይንም ደግሞ የክልል የከተማ ልማት አስፈጻሚ አካላትን አቅም ለመገንባት ከሲቪል ሰርቪስ ዩኒቨርሲቲ ጋር በጋራ በመሆን እናሰለጥናለን። ይሄ ስልጠና በጣም አጫጭር ስልጠናዎች እንሰጣለን፣ መካከለኛ እንዲሁም ደግሞ ረጃጅም ስልጠናዎችን እንሰጣለን። ለምሳሌ ዲግሪ እናስመርቃለን በከተማ ልማት ዘርፍ ሁለተኛ ዲግሪ፣ ማስተርስ ዲግሪን እንዲሁም ደግሞ PhD ዲግሪንም እናሰለጥናለን። ይሄ እንግዲህ ማለት ሰው ላይ የሚወጣ ኢንቨስትመንት ሄዶ ማህበረሰቡ ጋር መሬት ላይ የሚታይ ነው ብለን እናምናለን። ከዚህ አኳያ የማስፈጸም አቅም ከጊዜ ወደ ጊዜ እያደገ ነው ብለን መውሰድ እንችላለን። ከዚህ ጎን ለጎን ስራ ላይ ለተሰማሩት ደግሞ ዜጎቻችን የከተማ ልማትን ፖሊሲ፣ ስትራቴጂ በአግባቡ አውቆ ያንን መተግበር እንዲችል አጫጭር የስራ ላይ ስልጠና ደግሞ እንሰጣለን። እንግዲህ የኛ እንዳውም ትልቁ ስራ ብለን የምንለው የክልል አቅምን ከመገንባት የከተማ አመራር ዘርፉን ለመገንባት ትልቅ ስራ እየሰራን ያለ ነው። ካቀድናቸው እቅዶች በጣም በተሳካ መንገድ እንዳውም የሰራነው ስራ ቢባል አንዱ የማስፈጸም አቅም ላይ የምንሰራው ነው። የማስፈጸም አቅማችን ማደጉን ደግሞ የሚታየው በየከተሞች ያለው የስራ እንቅስቃሴ፣ የልማት እንቅስቃሴው የማስፈጸም አቅሙ እያደገ እንደሆነና እንዲሁም ደግሞ እንግዲህ የማዘጋጃ ቤት ገቢ ብዬ ባነሳሁትም ልክ ገቢው ማደጉ የማስፈጸም አቅምን ከማሳደግ ጋር በቀጥታ የሚያያዝ ስለሆነ በከፍተኛ ደረጃ ከተሞቻችን ላይ እየሰራን እንገኛለን።
እንደ ሚኒስቴር መስሪያ ቤት አሁን እንግዲህ የበጀት ዓመቱ እየተገባደደ ነው ማለት ይቻላል እና እንደ ስኬት በዚህ ዓመት ካቀዳቸው ውስጥ እንደ ትልቅ ስኬት የሚያነሳቸው ወይም ደግሞ እንዳጋጠሙት ተግዳሮቶች ደግሞ የሚነሱ ነገሮች ካሉ ተግዳሮቶችን ለሚቀጥለው ዓመት ለመቅረፍ ያሉ ዝግጅቶችን ካሉ እናንሳ።
እንግዲህ አንዱ ትልቅ ስኬት ብለን የምንለው እኛ ለአጠቃላይ ለከተማ ዘርፉ የተሰጠው ትኩረት፣ በተለይ መንግስትም ፓርቲም የሰጠው ትኩረት፣ እንዲሁም ደግሞ የክቡር ጠቅላይ ሚኒስትራችን ከተሞቻችን የብልጽግና ማሳያ እናደርጋቸዋለን ተብሎ የተሰጠው ሀሳብ ለእኛ እንደ ትልቅ አቅም እንደ ጠንካራ መሰረት ነው የምንወስደው። ቀደም ብለው ባለው ስርዓት እንግዲህ ከተሞች በገጠሩ ክፍለ ኢኮኖሚ ላይ የተንጠለጠሉ ናቸው። የግብርናው ክፍለ ኢኮኖሚ ሲያድግ የከተሞች እጣ ፈንታ ማደግ ነው። ያ ደግሞ ካላደገ እጣ ፈንታቸው በዛ ላይ ነው የሚመሰረተው። ሸማች ብቻ የሚኖርበት፣ ገዢ ብቻ የሚኖርበት እንጂ አምራች ኃይል ነው ራሱ ለ GDP contribute የሚያደርግ አካባቢ ነው ብሎ define አያደርግም ነበርና ዛሬ ላይ ያለው አጠቃላይ ከተማ ላይ ያለው thought ለእኛ እንደ ትልቅ አቅም ወስደን እየሰራን ያለንበት ነው። ይሄ ወደፊትም የሚያሻግረን ሀሳብ፣ ይሄ በሀሳብ ደረጃ ብቻ ያለ ሳይሆን ስትራቴጂ ተቀርጾለት የ10 ዓመት የልማት እቅድም ታቅዶለት በእቅዱ መሰረት ያንን ተግባራዊ እያደረግን ያለ ነውና ከተማ ላይ ያለ እንግዲህ የትኛውም የኢኮኖሚ pillars of economy ብለን አሁን እንደ መንግስት የያዝናቸው ግብርና ነው። ግብርና አንዱ የከተማ ግብርና የምንለው ከተሞች ከግብርና ውጭ መኖር አይችሉም። ግብርና ስንል ሰፋፊ mechanization እርሻ ላይሆን ይችላል። በቴክኖሎጂ የታገዘ የ space concept ን ከግምት ውስጥ ያስገባ vertical ቴክኖሎጂንም ተጠቅመን አሁን አንዳንድ ቴክኖሎጂዎች አሉ። የ tridal house የምንላቸውም ቤት ነው፣ ግን ደግሞ ጣሪያው ማሳ የሚሆንበት ቤት ነው፣ ግን ደግሞ vertically አሁን እኛ ህንፃ ላይ ታች አለ። ከዚህ ከ gray ወደ green concept shift የማድረግ ብለን የጀመርነው ከዚህ ጋር ተያይዞ ግብርና አሁንም ከተሞቻችን ላይ ከተሞቻችን ሸማች ብቻ ያለበት ሳይሆን አምራችም ጭምር የሚኖርበት፣ የከተማ ግብርና ማለት ደግሞ እርሻ ብቻ ስላልሆነ ሌሎች ከግብርና activity ውጪ ያሉ ለምሳሌ ዶሮ ማርባት፣ ንብ ሊሆን ይችላል፣ ሌሎችንም ጨምረን የተጀመሩ ስራዎች በጣም መጠናከር አለባቸው። የከተማ ግብርና በጣም ተስፋፍቷል። እሱ እንደ ጥንካሬ መውሰድ እንችላለን፣ እናሸጋግራቸዋለን። ሁለተኛ እንደ ስኬት የምናነሳቸው ከተሞቻችን ላይ ከተሞቻችን ወትሮ ከነበረው ገጽታ shift እያደረጉ መሆናቸው፣ ከተሞቻችን ንጹህ፣ ከተሞቻችን አረንጓዴ የመሆን ፍጥነታቸው እያደገ መምጣቱ፣ ቆሻሻ ይጣልባቸው የነበረ እንደው አዲስ አበባ ማሰብ እንችላለን። ከ5 ዓመት በፊት እኮ ገንዳ አንሱልን እኮ የማህበረሰባችን ጥያቄ ነበረ። በጣም የሚሸቱ ቱቦዎች ነበሩ። ቆሻሻ የሚጣልባቸው አካባቢዎች ዛሬ totally ተቀይረው የመዝናኛ ቦታ፣ ወጣቶች የሚውሉበት፣ የስራ እድል የሚፈጠርበትና የአካባቢ ገጽታን የሚቀይሩ ናቸውና እነኚህ በ UIDP ፕሮግራምም የምናያቸው የተሰሩ ሀዋሳ ከተማ መውሰድ እንችላለን። ጅማ ከተማ መውሰድ እንችላለን። ብዙ ከተሞቻችን የአረንጓዴ መሰረተ ልማት ሽፋን ጥራትም እንዲሁም ደግሞ የከተማ ንጽህና ሙሉ ነው ማለት አይቻልም፣ ግን ደግሞ ከነበረበት እንደ ስኬት ልናነሳ የምንችላቸው ናቸው። በሚቀጥለውም እሱን አጠናክረን እንቀጥላለን። ሌላው በስኬት ሊነሳ የሚችለው የከተሞች ማዘጋጃ ገቢ ጋር በሚያያዝ ከእቅድ በላይ እንግዲህ 31 ቢሊየን ነው እንሰበስባለን ብለን ያቀድነው፣ ግን ደግሞ 35 ቢሊየን እና ከዛ በላይ መሰብሰብ የቻለን ስለሆነ ይሄን ለሚቀጥለው እንደ ጥሩ ነገር ወስደን የምንቀጥል ነው የሚሆነው። የከተማ መሰረተ ልማትም እንዲሁ ሀገራዊ መሰረተ ልማት የምንላቸውንም ከቅንጅትም እንዲሁም ደግሞ infrastructure አዳዲስ ከመገንባት አኳያም የተሻለ አፈጻጸም ላይ ያለን ስለሆነ እሱን ማስቀጠል ይጠበቃል። የኮንስትራክሽን ዘርፉን ለማዘመንም እንዲሁ የጀመርናቸው እነ BIM ቴክኖሎጂ የምንላቸው፣ የ building information modeling ቀድሞ በነበረው የ conventional አሰራር ሳይሆን ወደፊት ዘርፉን የሚመጥኑ ነባራዊ ሁኔታችንን shift ማድረግ የሚችሉ ቴክኖሎጂዎችን እንጠቀማለን ብለን ጀምረናል። ሌሎችም በኮንስትራክሽን ዘርፍ ላይ ያሉ ከ skill gap ጋር የሚያያዙ ስራዎችን ለመሸፈን ከፍተኛ ጥረት አድርገናል። ለመጀመሪያ ጊዜ PMP ሰርቲፊኬት፣ ለምሳሌ project management professional የሚባል ሰርቲፊኬት፣ እውቁ እንግዲህ የአሜሪካ institution ነው ይሄንን እውቅና የሚሰጠው። ኢትዮጵያውያን ምንም ያህል እውቀት ቢኖረን ውጭ ሀገር ሄደን ስንወዳደር በተለይ ሙያው ላይ የተሰማሩት ይሄን ሰርቲፊኬት ባለመያዛቸው ብቻ ወደ 60% ከደሞዛቸው የሚቀነስበት፣ ከሌሎች ሀገራት ግን ይሄን ሰርቲፊኬት ያላቸው ዜጎች ሲወዳደሩ 100% ደሞዝ የሚያገኙበትን ሙሉ በሙሉ መቅረፍ ችለናል። ይህንን የ project management institution ጋር በጋራ በመሆን ዛሬ እውቅና ኢትዮጵያ መስጠት ትችላለች የሚል ደረጃ ላይ ከፍተኛ ጥረት ስናደርግ ነበር። እሱን እውቅና አግኝተናል። ዛሬ በከተሞችም በክልልም ደረጃ ያሉ በዘርፉ ላይ የተሰማሩ ባለሙያዎች ስልጠና እየሰጠን ይሄንን እውቅና ሰርቲፊኬት እየሰጠን ዘርፉን ተወዳዳሪ ከማድረግም የእኛ local ገበያ ብቻ ሳይሆን የጎረቤት ሀገራትንም እንዲሁም ደግሞ ሌሎች ሀገራትም ሄደው የእኛ ዜጎች ከሌሎች እኩል መወዳደር እንዲችሉ የተደረገበት መንገድ እንደ ጥንካሬ ሊነሳ የሚችል እና ሌሎች የሚነሱ እንደ ጥንካሬ ማንሳት ይቻላል። ይሄ ብቻም ሳይሆን international event ኦችን በማዘጋጀት ዘርፉን ለማዘመን ጥረት የተደረገበት፣ ለምሳሌ Big Five Construct Ethiopia ብለን ለመጀመሪያ ጊዜ ባለፈው ዓመት የጀመርን፣ ዘንድሮ ደግሞ ለሁለተኛ ጊዜ ያካሄድን፣ ዝም ብሎ event ብቻ ተዘጋጅቶ የሚለያይ ሳይሆን ቀድመው በመጀመሪያ ጊዜ መጥተው እዚህ ኤክስፖ ላይ የነበሩ ሰዎች ዛሬ ሶስት ኩባንያዎች ኢትዮጵያ ውስጥ ገብተው በተለይ የኮንስትራክሽን ግብአት ላይ ምርት እያመረቱ ነው ያለው። ይሄ እንግዲህ ሲደመር ውጤቱ መጨረሻ ላይ የምናየው ነው የሚሆነው። ዘንድሮ ላይም ደግሞ ኢትዮጵያን እንገንባ በሚል Big Five እዚህ ያዘጋጅተናል። በከፍተኛ ደረጃ ዘርፉን ማነቃቃት የሚችሉ ቴክኖሎጂዎች ተገኝተዋል። እሱን አጠናክረን እንቀጥላለን። ሌላው ደግሞ የዚህ ለመጀመሪያ ጊዜ የ African Urban Forum ደግሞ ከአፍሪካ ሕብረት ጋር በጋራ በመሆን ለመጀመሪያ ጊዜ በአፍሪካ የአፍሪካ የከተሞች ፎረምን ልናዘጋጅ ደግሞ ሁሉ ዝግጅት አጠናቀናል። ከአንድ ወር ገደማ በኋላ እንግዲህ head of state ያሉበት፣ የተለያዩ ሀገር ከንቲቦች ያሉበት፣ በአፍሪካ ደረጃ እንግዲህ እንደ ሰቆጣ declaration የአዲስ አበባ declaration ም ተብሎ በ urban ዘርፍ ላይ በተለይ በአጀንዳ 2063 ላይ ከተሞችን transform ማድረግ የሚችሉ ትላልቅ አጀንዳዎች set የሚደረጉበት መድረክ ነው ብለን እናምናለን። ከኛ ልምድ ይወስዳሉ፣ እኛም ከነሱ ልምድ እንወስዳለን። እንግዲህ ይሄም ዘርፉ ላይ ትልቅ አስተዋጽኦ ማበርከት የሚችል event ነው ብለን እንወስዳለን። ይህንን እንደ ትልቅ እርሾ፣ እንደ ስኬት ማንሳት እንችላለን። ከ challenge አኳያ እንግዲህ የገጠሙን ተግዳሮቶች በተለይ construction ዘርፍ ላይ የኮንስትራክሽን ግብአት ዋጋ በከፍተኛ ደረጃ በማደጉ ያቀድናቸውን ፕሮጀክቶች በተቀመጠላቸው ጊዜ ማጠናቀቅ challenge ገጥመውናል። ከማስፈጸም አቅም ጋር እንደ ሚኒስቴር መስሪያ ቤት የምንሰራቸው ስራዎች እንደተጠበቀም ሆኖ ግን ያንን ወስዶ የራስ አድርጎ የራስንም commitment ጨምሮ ከመስራት አኳያ ከክልል ክልል፣ ከከተማ ከተማ ደግሞ ልዩነቶች አሉ። እነኚህን ልዩነቶች ለማጥበብ ጥረት እናደርጋለን። የከተሞች ገቢ አድገዋል ብዬ ቅድም ያነሳሁት ሁሉም ከተማ ካለው potential ልክ ሳይሆን ካቀደው እቅድ አኳያ ብቻ እየሰበሰበ እንደሆነና እያንዳንዱ ክልል በተመሳሳይ የገቢ መሰብሰብ አቅም ላይ አለመኖራቸው እንዳንዱ challenge ነው። እሱን challenge በሚቀጥለው ደግሞ የተለያዩ ስትራቴጂዎችን በመቅረጽ ለማጥበብ ጥረት እናደርጋለን።
በጣም ነው የማመሰግነው ክብርት ጫልቱ ሳኒ፣ ስለነበረውን ጊዜ፣ ስለሰጡን ማብራሪያ እጅግ በጣም እናመሰግናለን። እግዜር ያክብርልን።
እኔም አመሰግናለሁ።
ተመልካቾቻችን፣ የእኛ ከተማ ከከተማና መሰረተ ልማት ሚኒስቴር ሚኒስትር ክብርት ጫልቱ ሳኒ ጋር በተለያዩ ሀሳቦች ዙሪያ በሁለት ተከታታይ ክፍል ስናደርገው የነበረው ውይይት ይህን ይመስል ነበረ። ስለተከታተላችሁንና ስላዳመጣችሁን እጅግ በጣም እናመሰግናለን። መልካም ጊዜ ይሁንላችሁ።